የኮምፒውተራችሁ C drive እንዲህ አይነት ቀይ ምልክት ሊያሳይ ይችላል። ይህን ነገር እንዴት ማስተካከል እንደምትችሉ እናያለን። ሰላም፣ እንደምን ቆያችሁ? C drive እንደዚህ ቀይ ካበራ አንድ data በዝቶበት ሊሆን ይችላል። Desktop ላይ data ሞልታችሁ ሊሆን ይችላል። My document ላይ data ሞልታችሁ ሊሆን ይችላል። ብዙ ጊዜም low disk space ብሎ ሊጽፍላችሁ ይችላል። ይህን ለማስተካከል ከትርፍ logical drive ኦች ለ C ወስጄ C ን ከፍ ማድረግ እችላለሁ ማለት ነው። ስለዚህ እንደምትመለከቱ ትርፍ logical partition ኖች አሉ። አንደኛው 732 GB አለኝ፣ አንደኛው 157 GB አለ። ስለዚህ ከነዚህ ከአንዱ ወደ C drive extend አድርጌ መስጠት እችላለሁ። ስለዚህ ያን ለማድረግ This PC ላይ right click አድርጋችሁ manage ልትሉ ትችላላችሁ። እዚህ ጋር ትመጡና disk management ትላላችሁ። እንደምትመለከቱት እዚህ ጋር 161 GB አለ። ከዚህኛው ወስዳል። This PC ላይ ስገባ ይሄን ያክል storage ይሄኛው አለኝ። እዚህ ውስጥ ያለው data መጠኑን ለማወቅ free space ኡ ስንት ነው፣ የተያዘው space ስንት ነው የሚለውን ለማወቅ ለምሳሌ የዚህኛው 3.23 GB data እዛ ውስጥ አለ። ስለዚህ የዚህን data ወይም 10 GB ወስድና ለዚህ data storage የሚሆን ነገር እፈጥርና free space ኡን ደግሞ ለ C ሰጠዋለሁ ማለት ነው። ይሄን ለማድረግ disk management ላይ ትሄዱና እቺን volume ራሷን shrink ታደርጋላችሁ። ምክንያቱም data መውሰድ አለብኝ። እዚህ ውስጥ ያለው data ለእኔ ጠቃሚ ስለሆነ ይሄን shrink እላለሁ። የዚህን 161 GB ውን 4 GB data ዋን reserve ለማድረግ ስለፈለግኩኝ ለዚህ 10 GB data shrink እንዲያደርግ እሰጣለሁ። ከዛ 10 ሺህ ብላችሁ ትጽፋላችሁ። ከዛ shrink ትላላችሁ። Shrink ካላችሁ በኋላ 10 GB shrink አድርጎ ይሰጣል። 9.77 ትላለች። በጥቁር ነው ያለው፣ ሌሎቹ በ blue ነው ያሉት። እዚህ ላይ right click ታደርጉና ለዚህ drive ትሰጣላችሁ። Drive letter ካልተሰጠ volume ኡ list አይደረግም። እዚች ውስጥ ያለችውን data 10 ለፈጠርኩት data ውን cut አድርጌ ወስዳለሁ ማለት ነው። እዚህ ውስጥ ያለችውን ደግሞ ለ C ሙሉ storage ኡን ሰጣል። ይሄ data ውን ለማስቀረት ነው። Data ውን ወስዶ እስከሚጨርስ ትጠብቁና data ው shift አድርጎ ካለቀ በኋላ disk management ላይ ትመጡና 10ሯን data store ስላደረግን 151ዷን GB ወደ C እናደርጋለን ማለት ነው። Right click አድርግና delete volume እላታለሁ ማለት ከዛ yes እላለሁ። Yes ስል ሙሉ እዛ ውስጥ ያለው ነገር format አድርጎ erase ያደርጋል። ቀጣይ ወደ C ትመጣላችሁ። C ላይ right click ታደርጋላችሁ። Extend የሚል ይመጣል። Extend ላይ click አረጋለሁ። ከዛ extend ሲል automatically አጠገቡ ያለውን unallocated የሆነውን storage ወደ ራሱ shift አድርጎ ይወስዳል ማለት ነው። ስለዚህ እቺን next ላል እዚህ ጋር next ላለው ቀጣዩን 150 ምናምን GB ወደዚህኛው shift ያደርግልኛል። ከዚችኛው 151 GB 100 ብቻ የምትፈልጉ ከሆነ 100,000 ብላችሁ እዚች ጋር መጻፍ ትችላላችሁ። ስለዚህ እኔ ሙሉን ስለፈለግኩኝ እዚህ ጋር next ላለው finish ላለው ማለት ነው። ስለዚህ C ን ወደ 184 GB አሳደገው ማለት ነው። ቀጥታ ቀይ ያበራውን refresh አድርገን ብናይ እዚኛው C ተስተካክሏል ማለት ነው። ይህን ነገር በዚህ አይነት መልክ fix ማድረግ ትችላላችሁ። ቪዲዮን ከወደዳችሁ follow፣ like፣ comment፣ share አድርጉ። ዩቲዩቤንም subscribe አድርጉ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።